አዳዲስ የቢድዓ ተግባራት በሌላ አቅጣጫ ሲስተዋሉ ደግሞ የሚያመጡት ጉዳት የሚያስከትሉት መዘዝ ከባድ ነው። አንደኛ የአላህና የመልእክተኛውን ህግ መጣረሳቸውና ከአላህና ከመልእክተኛው ትእዛዝ መውጣታቸው ነው። ይህንን ቅድሚያ መጥቀሳችን ተገቢ ነው። ምክንያቱም አንድ የወንጀል አይነት ብዙ መዘዞች አሉት ከተባለ በኋላ የሚጠቀሰው መዘዝ በዋነኝነት ቅደም ተከተሉን የጠበቀ ሊሆን ስለሚገባ ቅድሚያ የአላህን ህግ መጣሱ ብቻ አንድ ራሱን የቻለ መፍሰዳ ነው። ይሄ ትኩረት ሊሰጠው የሚገባ ነጥብ ነው። ስለተለያዩ ጥፋቶች መዘዞቻቸውን ስንጠቅስ ቁጥር አንድ ብለን የምናስቀምጠው የአላህና የመልእክተኛውን ህግ መጣረሱ ነው። ይህ ራሱን የቻለ መፍሰዳ ነው። ከዚህ የበለጠ ትልቅ ችግር የለም። ከዚህ የበለጠ ትልቅ ጠንቅ የለም። ግን ይህ ሲባል በሁለት አይነት መልኩ ሊታይ ይችላል። አንደኛ የአላህን ህግ መጣስ ሁሌም ቢሆን በጥቅሉ የሚያስከትለው ከባድ ውጤት አለ። ሁለተኛ በዝርዝር እነኚህን ርዕሶች በተመለከተ የአላህን ህግ የጣሰ ሰው የሚያጋጥሙት በርካታ መዘዞች አሉ። እነሱ በእንዲህ አይነት አጭር ጊዜ የሚጠቀሱ አይደሉም፣ ግን ብዙዎች በጥቂቱም ቢሆን ሊረዷቸው የሚችሉ ናቸው። ለምሳሌ የልብ መጥመም፣ ከእውነት መራቅ፣ ከሱና ራስን ማራቅ እና የመሳሰሉት መዘዞች ሊጠቀሱ ይችላሉ። ሁለተኛው ነጥብ ይህ ቢድዓ ቅድም እንደተጠቀሰው ዲንን የሚቀይር አንድ ጠንቅ ነው። በሌላ አነጋገር በተለይ ከረጅም ሂደት በኋላ ሙስሊሞች ዲናቸውን ተገቢ በሆነ መልኩ እንዳያውቁና ኃላፊነታቸውን እንዳይወጡ የሚያደርግ መሰናክል ነው። ይህ ቅድም ባጭሩም ቢሆን ተብራርቷል። ሶስተኛው መዘዝ መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩትን ነገር ከመጻረሩ ባሻገር የእሳቸውን ፈለግ ሰዎች እንዲተው ምክንያት ይሆናል። የተለያዩ አዲስ መጤ የሆኑ ተግባራትን ለመፈጸም ሰዎች ያላቸው ጉጉትና የሱና ተግባራትን ለመፈጸም ያላቸው ጉጉት ሲነጻጸር የሚወዳደር አይሆንም። ይህንን እናንተ ማስተዋል ትችላላችሁ። ይህ ነገር ትክክል አይደለምና ታረሙ ብለው ሰዎች ይህንን ቢድዓ እንዲተው ሲመክሯቸው ከምንም በላይ ሊንገፈገፉና ሊቆጡ ይችላል። ግን የረሱል ሰለላሁ ዐለይሂ ወሰለም ፈለግ በመተዋቸው የአይነት ምክር ሲሰጣቸው ሊቀበሉት ይችላሉ። ወይም ይህ ነገር በመተው ምንም አይነት ስሜት በልባቸው አያድርም። ስለዚህ ሁሉ ጊዜ አዲስ እና መጤ የሆኑ ተግባራትን የሚተገብሩ ግለሰቦችና አንጃዎች ለዚህ ያላቸው ወዳጅነት ይበልጥ የጨመረ ነው። በዚህ ጉዳይ ላይ ወዳጅነትና ጠላትነትን ይመሰርታሉ። ግን ለረሱል ሰለላሁ ዐለይሂ ወሰለም ትእዛዝ እንደው ከዚህ በበለጠ መልኩ ሁሉም ሙስሊም ለሚያምንበት መሰረታዊ የዲን መርሆ ግን ይህንን የመሰለ ወገንተኝነት አያሳይም። በዚህም የተነሳ ትኩረታቸው በቢድዓ ላይ ስለሚሰባሰብ ረሱል ሰለላሁ ዐለይሂ ወሰለም የደነገጉትን ማንም ሊጣላበት የማይገባውን በትክክለኛ መረጃ የጸደቀውን የእሳቸውን ፈለግ ወደ ኋላ ገሸሽ ሲያደርጉ ይስተዋላል። ለዚህም ነው የእስላም ታላላቅ ሊቃውንት በዚህ ጉዳይ ላይ ተገቢ ምክሮችን ለግሰዋል። አቡ ኢድሪስ አልኸወላኒ፣ ሐሳን ብን ዐጢያ፣ ሌሎችም ቀደምት ሊቃውንት ያስቀመጡት አንድ ሐሳብ ወይም ምክር አለ። ምን ይላሉ? ما ابتدع قوم بدعة في الدين إلا نزع الله من سنتهم مثلها። ሰዎች ሁል ጊዜ አዲስ ቢድዓን ሲያመጡ ያንን መሰል የሆነ ሱና በረሱል ሰለላሁ ዐለይሂ ወሰለም አስተምሮት የተረጋገጠን መልካም ተግባርን የሚተው ነው የሚሆኑት። ቢድዓ ከመጣ ሁሌ ሱናን ይገፋል። ይህ መልእክት ጥቅል በሆነ መልኩ ከረሱል ሰለላሁ ዐለይሂ ወሰለም የተወራና የተዘገበ ነው። ግን ሰነዱ ትክክለኛ አለመሆኑን በርካታ ሊቃውንት ተናግረዋል።